የአሃዱ ቤተሰቦች፣ ኢትዮጵያ እንዲህ በቀላሉ የተገነባች አገር አይደለችም። እጅግ በርካቶች ዜጎቿ ሕይወታቸውን በጦርነት አውድማ እየሰጡ ኢትዮጵያን ዛሬ እንድትኖር አድርገውልናል። በተለይ ደግሞ የካቲት 12 ቀን 1929 ዓ.ም ከ30 ሺህ የሚልቁ የአዲስ አበባ ነዋሪዎች በፋሽስት ኢጣሊያ ወታደሮች ተጨፍጭፈዋል። ይህንን ወቅት ደራሲውና አርበኛው ተመስገን ገብሬ እንዴት ገለጸው በሚል ለዛሬው ኢትዮጵያዊ ስንክሳር ተመስገን ገብሬንና የካቲት 12ን ይዤላችሁ ቀርባለሁ። ጥበቡ በለጠ ነኝ። በየዓመቱ የካቲት 12 ቀን ሲደርስ ከማስታውሳቸው የዚች አገር ባለውለተኞች መካከል ተመስገን ገብሬ አንዱ ነው። ይህ ሰው ሀገሩ ኢትዮጵያ በፋሽስት እንዳትወረር ብዙ ትግል አካሂዷል። ከወረራው በኋላም በአርበኝነት ተሰማርቶ የፋሽስቶችን ግብዓተ መሬት ካፋጠኑ የኢትዮጵያ ታላላቅ ደራሲያን መካከል ከግንባር ቀደሞቹ አንዱ ነው። ተመስገን ገብሬ በ1901 ዓ.ም ጎጃም ደብረ ማርቆስ ከተማ ነው የተወለደው። ታኅሳስ 15 ቀን 1941 ዓ.ም በ40 ዓመቱ አረፈ። በትምህርቱ እጅግ ጎበዝ የሚባል በመሆኑ ገና በ15 ዓመቱ የቅኔ መምህር ሆኖ ነበር። በቤተ ክህነት ትምህርት በዚህ ዕድሜ የቅኔ መምህር የሆነ ሰው ከተመስገን ሌላ አልተገኘም ይባላል በወቅቱ። ይህ ሰው በ1918 ዓ.ም ወደ አዲስ አበባ መጥቶ የዘመናዊ ትምህርቱን በስዊድሽ ሚስዮን ተከታትሎ ጨርሷል። በ1920ዎቹ ውስጥ ጣሊያን ኢትዮጵያን ከመውረሯ በፊት ወረራው ለኢትዮጵያ እንደማይቀር ቀድሞ በማወቁ በየአደባባዩ ሕዝብን እየሰበሰበ ሕዝቡ አንድ እንዲሆንና ጠላትን እንዲመክት ያስተምር ነበር። በአንድነቷ የጠነከረች ኢትዮጵያን ለመመስረት ብርቱ ትግል አድርጓል። ተመስገን የኤርትራ ድምፅ የሚሰኝ ጋዜጣ ዋና አዘጋጅም ነበር። የአልጋ ወራሽ አስፋ ወሰን ኃይለ ሥላሴ የቤት ውስጥ መምህርም ነበር። በኢትዮጵያ የመጀመሪያው አጭር ልቦለድ የሚባለው የጉለሌው ሰካራም መጽሐፍም ደራሲ ነው። በአማርኛ ቋንቋ ችሎታውና በአጻጻፍ ቴክኒኩ እጅግ የተዋጣለት ደራሲ መሆኑን በርካታ ሀያሲያን ይናገራሉ። ተመስገን ገብሬ በኢጣሊያ ወረራም በፋሽስቶች ሊገደሉ ከሚፈለጉ ኢትዮጵያውያን መካከል አንዱ ነበር። በተለይ ደግሞ የካቲት 12 ቀን 1929 ዓ.ም አብርሃ ደቦጭና መጎስ አስገዶም ግራዚያኒ ላይ ቦምብ ወርውረው ካቆሰሉት በኋላ ፋሽስቶች ከ30 ሺህ የሚልቁ የአዲስ አበባ ሕዝብን ጨፍጭፈዋል። ጣሊያኖች እና አብርሃ ደቦጭ ግራዚያኒን ለመግደል ያሴሩት በተመስገን ገብሬ ግፊት ነው ብለው በማመናቸው በዋና ጠላትነት ይፈልጉት ነበር። በዚያን ወቅት ተመስገንም በአጋጣሚ በፋሽስቶች እጅ ይወድቃል። ግን ተመስገን ገብሬ መሆኑን አላወቁም ነበር። ስሙን ሸሸጋቸው። እሱንም ሊገሉት እስር ቤት ባስገቡት ወቅት ጣሊያኖች ኢትዮጵያውያኖችን ሲጨፈጭፉ ባይኑ አይቷል። ከዚህ ጭፍጨፋ በተአምር አምልጦ ወደ ሱዳን ይሰደዳል። ተመስገን ገብሬ ይህን የካቲት 12 ቀን 1929 ዓ.ም የተደረገውን ጭፍጨፋና በአጠቃላይ በእርሱ ሕይወት ዙሪያ ያለውን ውጣ ውረድ ሕይወቴ በሚል ርዕስ ጽፎታል። ይህን መጽሐፍ በ2000 ዓ.ም የአርትዖት ሥራውን የሠራነውና እንዲታተም ያደረግነው እኔ እና የአዲስ አበባ ዩኒቨርሲቲ መምህሩ አቶ ደረጀ ገብሬ እንዲሁም የተመስገን ገብሬ ልጅ ሲስተር ክብረ ተመስገን መሆናችንን በዚህ አጋጣሚ መጥቀስ ወዳለሁ። ከዚሁ መጽሐፍ ውስጥ የተወሰነውን ክፍል በመውሰድ በወቅቱ ምን አይነት ግፍ እንደተፈጸመ ለማስታወስ እሞክራለሁ። ተመስገን ጭፍጨፋውን በተመለከተ በወቅቱ ለንደን ለሚገኙት ለጃንሆይም ያየውን ጽፎላቸው ሲያነቡት አልቅሰዋል። ምን ይሆን ለጃንሆይ የጻፈላቸው? ከብዙ በጥቂቱ የሚከተለውን ይመስላል። ተመስገን እንዲህ ብሎ ይጀምራል ጽሑፉን። ከ3 ቀን የከተማ ጥፋት በኋላ ከሆለታ የመጡ የፋሽስት አውሬዎች በሚመለሱበት ካሚዮን በኋላው በኩል አቶ አራያን እግራቸውን ጠርቅመው አሰሯቸው። ካሚዮኑ ሳይጎትታቸው እኔ ወደ ሰማይ እንድገባ ሰማይ ተከፍቶ ይጠብቀኛል፣ ኢየሱስንም እዚያ አያዋለሁ፣ ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል የሚለውን የሚስዮን መዝሙር ዘመሩ። ፋሽስቶቹም የተሻለውን መዝሙር ብትሰማ ይሻልሃል አሏቸውና ዱኪ ዱኪ የሚለውን መዝሙራቸውን ዘመሩ። ካሚዮኑም ሞተሩን አስነስቶ ሲነዳ ታስረው ቆመው ነበርና ያን ጊዜ ዘግናኝ አወዳደቅ አቶ አርአያ ወደቁ። ካሚዮኑም እየፈጠነ ጎተታቸው። ከአዲስ አበባ እስከ ሆለታ 40 ኪሎ ሜትር ይሆናል። ካሚዮኑ ከዚያ ሲደርስ ያ ከካሚዮኑ ጋር የታሰረው እግራቸው ብቻ እንደተንጠለጠለ ነበርና የካሚዮኑ ነጂ ከካሚዮኑ ፈታና ለውሾች ወረወረው። እኔንም ያለሁበትን ቤት ሰብረው ከዚያ ቤት ያለነውን አውጥተው ከየመንደሩም ሕዝቡን አጠራቅመው ኖረዋል። ከዚያም መሃል ጨመሩን። 8 መትረየስ በዙሪያችን ጠምደዋል። በዚያም ቦታ ቁጥራቸው በብዙ የሆኑ ሀበሾችን አስቀድመው ገለዋቸዋል። ሬሳቸውም ተቆላልፎ በፊታችን ነበረ። እኛንም በዚያ ሊገሉን ተዘጋጁ። ለመትረየስም ተኩስ እንድንመች ያንዳችንን እጅ ካንዱ ጋር አያይዘው አሰሩን። አስረውን ወደ መተኮሱ ሳይመለሱ አንድ ታላቅ ሹም መጣ። የእርሱም ፖለቲካ ልዩ ነበር። ፋሽስቶች የሚያደርጉትን የሰላማዊ ሕዝብ መግደል፣ ሕፃናቶችን ከአባትና እናታቸው ጋር በቤት ዘግቶ ማቃጠል መልካም ብሎ ቢወድ እንኳ እኒያ ቦምብ በቤተ መንግሥቱ ስብሰባ የወረወሩትን ሀበሾች ሳይታወቁ እንዲቀሩ አይወድም ነበርና፣ ስለዚህ ካሚዮኖቹ ይዞ እየዞረ ፋሽስቶች የሚገሉትን እያስጣለ ወደ እስር ቤት ለምርመራ ይወስድ ኖሯል። እኛንም እንዲተኮስብን ታስረን ከቆምንበት ከቅዱስ ጊዮርጊስ ጠበል አጠገብ ካለው ሸለቆ እስራታችንን አስፈትቶ በ5 ረድፍ ወደ ላይኛው መንገድ ለመድረስ ስንሄድ በአካፋ ራሳቸውን የተፈለጡ እጅግ ብዙ ሰዎች ነበሩ። ምራቄ ደረቀ። በካሚዮኑ ወደ እስር ቤት አስወሰደን። ለጊዜው እስር ቤት ያደረጉት ማዘጋጃ ቤትን ነበር። ከማዘጋጃ ቤቱ በር ስንደርስ በ5 ካሚዮን ያጠራቀመንን ሰዎች በዋናው መንገድ እንድንቆም አዘዘን። ዙሪያችንንም ከበው በሳንጃ እየወጉን ጨፈቅ ብለን በመንገዱ ቆምን። ከወደ ኋላችን ትልቁን የጣሊያን ካሚዮን በላያችን ላይ ነዱብን። 18 ቆስለው አልተጨረሱም። በሳንጃ ጆሮአቸውን ወጓቸው። በአንድ ጊዜ ማለት 48 ሰዎችን ጨፈለቁ። ከካሚዮኑ ወደ ኋላ ያፈገፈጉትን እስረኞች ዙሪያውን ሳንጃ መዘው የቆሙት ወጓቸው። እኔም በካሚዮኑ ጉልበቴን መታኝ። ያን ጊዜ የቆሰልሁት እስከ ዛሬ ለምጥ ይመስላል። የቅዱስ ጊዮርጊስ ቤተ ክርስቲያን ተቃጥሎ ኖሯል። እንደ ማታ የፀሐይ ጮራ ከምዕራብ በኩል ይታያል። በሌሊት ወስደው ከገደሉት በእስር ቤት የቀረው ያንሳል። ነገር ግን በዚያ ለመግደል ሲያወጡ የሚበልጥ በዚያ በር ያገቡ ነበር። በበነጋው ከተደበደበው ሕዝብ ከኪሱ የተገኘውን እየቆጠሩ ለሹሙ አስረከቡ። እኔም ከጽሕፈት ቤቱ ፊት ለፊት ነበርኩ። የደበደቧቸውን ሀበሾችን የጋብቻ ቀለበታቸውን በሲባጎ እንደ መቁጠሪያ ሰክተው ደርድረው ባንገታቸው አግብተው አቀረቡት። አንዱ ቆጥሮ መዝኖም እስከሚያስረክብ ሌላው ገና ባንገታቸው ነበር። ንጹሕ የሆነውንም ልብስ በካሚዮን አምጥተውት ነበርና እየቆጠሩ እስኪረከቡ ገናም ሳይገቡ ገፈዋቸው ኖሯል። ስለዚህም ከጥቂቶቹ በቀር ሙሉ ልብስ በደም አልተበላሸም። በመሬትም ጣል ጣል እያደረጉ እየቆጠሩ እስኪረከቡ የጥቂቶቹ ልብሶች ገና እስከ ትኩስ ደም ኑረው ከመሬት መልሰው ሲያነሷቸው አፈርና ግብስብሱን እየያዙ ሲያነሱ አየሁ። ይህን ባየ ጊዜ አንዱ ብድግ ብሎ እንደ እብድ ተነሣ። እርሷን አሁን ከመሬት አፈር ይዛ የተነሳችውን ደም እግዚአብሔር አየ፣ ሊፈርድ ነው። ይህ ክፉ ሥራችሁ በጭካኔ ሕዝቡን የሰው ሕይወት በማጥፋት ትጫወታላችሁ። የገደላችኋቸው ወገኖቻችን ቀለበት በሲባጎ ሰክታችሁ መዝናችሁ ወሰዳችሁ። ደማችንን መሬቱ መጠጠው፣ ሬሳውም እንደ ገለባ ተከመረ። ስትገድሉ እግዚአብሔር ሊፈርድባችሁ ነው። ይሄው አሁን የእግዚአብሔር ሚዛን ሞላ። እንግዲህ ኢትዮጵያን ከቶ አትገዙም። እኔንም አሁን ልትገሉኝ ነው አላቸው። ገናም ነገሩን ሳይጨርስ 5 ቦምብ ተወረወረ። ባጠገቡ ያሉ ሁሉ ተቆላልፈው 80 ሰዎች ወደቁ። በካሚዮኑም ሬሳውን ለመውሰድ አመጡ። ሬሳውን በአንድ ካሚዮን ከወሰዱ በኋላ ሌሎች ካሚዮኖችም ቁስለኞችን ለመውሰድ አመጡ። በብርቱም የቆሰሉትን እያነሱ ወስደው ከእስር ቤት በር በመትረየስ ተኮሷቸው። በጥቂት የቆሰሉት ሰዎች ግን ቁስላቸውን እየሸሸጉ እንደ ደህና እየመሰሉ በእስረኛው መሃል ተሸሸጉ። ኢጣሊያኖችም እየበረበሩ ጥቂትም ቆስሎ ቢሆን ልትታከሙ ነው እያሉ እየመረጡ ከበር አውጥተው ገደሏቸው። ቁስል የሌለባቸውን እየነዱ ሲያወጡ ኧረ እኛ ጤነኛ ነን አልቆሰልንም እያሉ ቢጮኹ አይሆንም፣ ትታከማለህ፣ ቆስላችኋል ብለው እየጎተቱ አውጥተዋቸው ከማዘጋጃ ቤት በር ሲደርሱ የሳንቃውን ቋሚ ዘንግ የሚመስሉትን ብረቶች በሁለት እጃቸው አንቀው ይዘው አልወጣሉ። በእንጨት ላይ እየሰለፉ ገደሏቸው። ውድ የአሃዱ ቤተሰቦች፣ ኢትዮጵያ ሀገራችን እንዲህ መሥዋዕትነት ተከፍሎባት የቆመች አገር ናት። ተመስገን ገብሬም ይህን ስቆቃ በዚህ ብቻ አላበቃም። ቀጣዩን በሚቀጥለው አርብ አቀርብላችኋለሁ። መልካሙን ሁሉ ለኢትዮጵያና ለሕዝቦቿ ይሁን።